አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ በዝት ብዝዝዝዝት ይበልልኝ ማለት ነው። Subscribe ማድረጋችሁ እንዳትረሱ። Subscribe አድርጉ፣ like አድርጉ፣ share። ቪዲዮው ሙሉ ነልኝ እናንተ ሙሉን ስታዩልኝ ያው ለእኔ ይጠቅመኛል ማለት ነው፣ ይቆጥርልኛል። ዶላር አስክሯት ብትሉኝም እስካሁን ግን ዶላር አልመጣም ማለት ነው። ዶላር የለም እስካሁን ማለት ነው። ዶላር ዶላር አስክሮች ስለሚሉ እህቶች ስላሉ ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሶፊ የት ገባሽ? ቤተሰብ ጋር ሄድሽ ወይ ምናምን ላላችሁኝ፣ ወላሂ ቤተሰብ ጋር አልሄድኩም ማለት ነው፣ እዚሁ ነኝ። እና ያው ቡና ስለቅም ምናምን ስላያችሁኝ ነው። አሁን ደግሞ ሎሚ እየቆፈርኩኝ ነው። ሎሚ ያለች ይች የምትታያት አጠገቧ የተቀመጥኩት ይች ሎሚ ማለት ነው። እና ውሃ ያስፈልገዋል። ስሩን ተቆፍሮ ውሃ ከተደረገበት የሆነ ያፈራል ማለት ነው። አሁን ያብባል ውሃ ታደረግኩበት ለዛ ነው። እና ሀረግ ምናምን በጣም ጨምድዶታል። ያንንም ማላቀቅ አለብኝ። እንዲሁም ስሩን ቆፈር ቆፈር አድርጌ ውሃ ማድረግ አለብኝ። ውሃ ካደረግኩበት እንትን ይላል ማለት ነው። አብቦ ያፈራል። አሁን ሎሚ ተወዷል። አንዱ 10 ብር ናት ማለት ነው። ተወዷል ሎሚ መቼም 10 ብር ስላችሁ ምን አይነት ምን አላት ትችላላችሁ። ኢትዮጵያ ላይ ደግሞ ከባድ ነው እና ሶፊ ለምን ልጅሽን ሰተሽ ለእናትሽ አትሄጂም? አስተያየት አለ። እኔ ወላሂ በልጄ ብዙ ፈተና አይቼባታለሁኝ። ስለዚህ ልጄን አሁን ትቼ መሄድ አልፈልግም። አረብ ሀገር ላይ ለምን ልጄ እንኳን እኔን ማወቅ አለባት ነፍስ እንደዚህ ምናምን እንደዚህ እንኳን እንደምሆን እንዲሁን ያሳድጊያት። ስለዚህ ጣል አድርጌ ከቤተሰብ እስካሁን ነበረ ልጅ የሚያደክም ማሳደግ እስካሁን ነውና እስካሁን ደክሜ ከአሁን በላይ ሰጥቼ ብሄድ አብዛኛው አረብ ሀገር ልጅ ትቶ ሲሄድ ልጆች አያውቁም ማለት ነው፣ እናታቸውን አያውቁም። ስለዚህ እኔ ደግሞ ያንን አልፈልግም። ለቤተሰብ አሁን ሰጥቶ ቢያንስ እንደው ሁለት እንኳ ይሙላት 2 አመት ማለት ነው። ሌላው እንደው 4 5 አመት እንኳ መቆየት ባልችል ቢያንስ 2 አመት 3 ላይ ከሆናችሁ እንኳ ልጆች እናታቸውን መሆናችሁን ያውቃሉ ማለት ነው። እና ያው እናንተ የወር ልጅ ትቼ እንደዛ ምናምን ትሏላችሁ። በነገራችን ላይ እናንተ ወይ ቤተሰብ እያገዛችሁ ወይ እንደዚህ ናችሁ። እኔ ዞሮ ሊሆን ይችላል። እኔ ደግሞ ብዙ መከራዬን ስላየሁኝ በነገራችን ላይ ውሃ ላመጣ ነው። ውሃ ለእንትን ማለት ነው ለሎሚ ውሃ ላመጣ ሄጄ ነው የጠፋኝ እንዳትሉ ማለት ነው። እና እኔ ልጄን እንደዚህ ሁን ያሳድጌን አሁን ትቻት ቤት ችግር ስለሆነ እኔ አላህዬ በዚህ በረመዳን አላህ ሱብሓነሁ ወተዓላ በዚህ በተከበረ ወር ያ ረብ ያ ረብ ይለግሰኝ እንጂ እኔ እንደው የሰው ቤት እንቅጥቅጥ አድርጎኝ ነው የመጣሁትና እንደው ሁለተኛ በተለይ ሆር ሁኔ ጠፍቼ ስሰራ ኖሬ አሁን እንደው ጠለብ ሂጄ በ1000 ሪያል ሰርቼ በዛ ላይ እንደው እንደፈለጉ አሁን ጠለብ ስትሆኑ ነይ የእናቴን ቤት አጽጂ የእንትናን ቤት በየሄዱበት እንደዛ ጠለብ ነን ጠለብ ናቸው ብለው ስለሚያስቡ እንደዛ እንዲያንከለክሉ ምናምን እንኳን እንደዛ ሁኔ ለመስራትና በጣም ስለ ስደት ግን ደግሞ ከቸገራችሁ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ማለት የሰው ልጅ ሰርቆ ይበላላ። ተቸገረው እንኳን ሄዶ መስራት ሰርቃችሁ ለራሱ መብላት ትችላላችሁ። በጣም ችግር ውስጥ ትሆናችሁ። ስለዚህ እሄዳለሁኝ ማለት ነው። ግን አላህዬን እኔ በዚህ በተከበረ ወር እንደው ስደትን አልመኘውም። ያ አላህ ያ አላህ ያ አላህ እሱ ይሄን ሰማይና ምድር የፈጠረ ጌታ አላህ ሱብሓነሁ ወተዓላ ያ ረብ እኔ ረዘቀኝ ከልጅም ጋር ብዙም አልመኝም። እንደው ዞሮ የምታቀምበት የቀን ወጪዬን የማይቸግርብኝ እሱ ይለግሰኝ እንጂ እንደው ስደትን እንዳማራጭ አድርጌ እንደው በተለይ ከልጄ ተለይቼ አላህ ስወልዱ ደግሞ ብጡ በጣም ከባድ ነው። ልጃችሁን ትታችሁ መሄድ ማለት ነው። የሄዳችሁም ደግሞ አላህ ሱብሓነሁ ወተዓላ በሰላም ይመልሳችሁ ሆነ ማለት ነው። እና እንደዛ ነው።
ስደት ብዙ እህቶች አስተያየት ይሰጡኛል። ብዙ እህቶች ደግሞ በውስጥ መስመር ሶፊ አደራሽን ስደት ብለሽ እንዳትመኝም ይሉማል በውስጥና አላህ አያድርግብኝ፣ ዱአ አድርጉልኝ ከወደዳችሁኝ በዚህ በተከበረ ወር ያ ረቢ አላህ ስደት እንዳያስነካኝ እዚሁ በሀገሬ ላይ እንድረዝቀኝ። አላህ ሞልቶታል ቢሰጥ አያልቅበትም። የመርፌ ሽንቁርን ያህል እንኳ አትቀንስብኝም አይደል ያለው ባህር ውስጥ የገባችህና የዛን ያህል እንኳ አይቀንስብኝም ብሰጥ ለባሪዎች ብሏል። ስለዚህ አላህ ይስጠኝ። እኔ ስደትንም አልመኘውም። ምን ግን ደግሞ የሆነ ነገር በቃ እንደ አማራጭ ታጣችሁ ደግሞ ትሄዳላችሁ ግዴታ ስለሆነ ማለት ነው። እና ጾም በነገራችን ላይ ኢትዮጵያ ላይ በጣም ነው የሚከብደው። በጣም በጣም። ለምን አረብ ሀገር ግማሹን ላይ ስንሄድ ስንሰራ እናድራለን። ቢያንስ እስከ ፈጁር ድረስ አብዛኛው ጾም እስከሚታሰር በስራ ላይ ነው። አብዛኛው ደግሞ ከፈጁር በኋላ ሁሉ እስከ 8 ሰዓት እስከ 7 ሰዓት ነው እና እዛ በኋላ ዙሁር ወይም ሰዓት 8 ሰዓት ዙሁር ተነስቶ ከዛ በኋላ ስራ የምትሰሩት የምንገባው ማለት ነው። የዛ በነበርኩበት እንደምሳሌ ፈጅር ላይ ተኛለሁ። ከፈጅር በኋላ ተኝቼ ቢያንስ 11 ሰዓት ዙሁር ከመድረሱ በፊት እነሳ። ያ የምነሳው ለምንድን ነው? ቁርአን ለመቅራት ነው። ቁርአን ለመቅራት እንዲመቸኝ ማለት ነው። ቢያንስ እስከ ዙሁር ድረስ ቁርአን እቀራለሁ ቶሎ እንዲያከትምና ከዛም በኋላ ላይ ነው ወደ ስራ የሚገባው። ከዛም ስራ ትሰራ ረረዛ ቀላል ነው። ኢትዮጵያ ላይ ወላሂ በጣም ጾም ከባድ ነው። የምትነሱት ጠዋት 12 ሰዓት እኔም ለምሳሌ 6 ሰዓት 7 ሰዓት ከሌሊቱ ተኛለሁኝ። ራስ ተኛለኝ ተራዊህንም ሰገድኩ ቁርአንም ቀራሁም ስና 6 ሰዓት 7 ሰዓት ደርሷል። በዛ በ7 ሰዓት በ6 ሰዓት ደግሞ በየሰዓቱ ትነሳላችሁ፣ በየደቂቃው በየሰከንዱ ትነሳላችሁ ለማጥባት። ከዛ ስሁር ደግሞ ለአስር ስነሳ 10 ሰዓት ትነሳለች እሷ። ስለዚህ ስትነሳብኝ ደግሞ ምን አደርጋለሁኝ? አስሬ መተኛት የለም እንዲያው ስጠቡ ስጠባችሁ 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 faint ታስበላችኋለች። እና አዎ አሁን ለራሱ ተኝታ ነበር ተነሳችብኝ ማለት ነው። አሁን በነገራችን ላይ ማለት ነው ዝናብ እንዲመጣል ብሎ ነበረ ማታ ማለት ነው። እንደው ጥርሴን እኮ እስካሁንም አልተኛሁም። ኧረ ያ ረቢ ምን ላድርግ? ይቺ ጠላስ እኮ ስትመች ማለት ነው። ያ አላህ በጣም ይሄ እንትን ነው። ይሄ ቅጠሉ የተተከለ ማለት ነው። እና ቤታችሁን ኢንሻአላህ እንዲህ አይነት ቅጠል በነገራችን እንዲህ አይነት አበባ ተከሉ ማለት ምርጥ ነው። አንደኛ ምርጥ ለሆነ ቀያችሁ ምርጥ ያን ያለ አይደል ቆንጆ ሊሾ ምናምን ውሃ ታልተደፋፋት በጣም የቀይ ውበት ነው። ሌላ አበባ ምናምን ተምትተክሉ ይሄንን ቆንጆ አበባ ተከሉ፣ ምርጥ ነው፣ ያምራል። በተለይ በአጥር በምናምን ተተከለለ አስባችሁ ታዘች ጋር ሳር የሳር ምንጣፍ ምናምን አለ አይደል? የሳር ምንጣፍ የአርቲፊሻሉ ሳር አለ። ያችን ንጥፍ አድርጎ በቃ ውብ በሉት በጣም ያምራል። እየጥርሴ እና በጣም ጠለሱ አሁን እዚህ ጋር ብዙም ፀሐይ አይወጣበትም። ጧት ጧት ከ5 ሰዓት በኋላ ነው ፀሐይ የሚወጣበት ማለት ነው። በነገራችን ላይ እኔም በጣም እያቃጠለኝ ነው። እንቅልፍ የሚባል አልተኛሁም ዛሬ ማለት ነው። እና ምርጥ ነው፣ ያምራል። እንደዚህ አይነት አበባ ትከሉ። እንደ አብዛኛው እንደዚህ አይነት አበባ የኛ የምናየው መናፈሻ ቦታ ምናምን እና አረብ ሀገር ሆናችሁ ብር ስላላችሁ ብር ስለምትልኩ የተለያየ ነገር ብታዟቸው ቤተሰብ እሺ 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 ነው የምትሉት። የኢትዮጵያ ላይ ግን መታችሁ ይሄን አድርጉልኝ ብትሏቸው አይነኳችሁም። እና እዛው ሆናችሁ የሆነ ነገር ማድረግ ከፈለጋችሁ አድርጉ እላለሁኝ። እና ይሄን ይመስላል። Subscribe ያላረጋችሁ ተው subscribe አድርጉኝ፣ ቪዲዮውን like አድርጉልኝ፣ ቪዲዮውን እስከ መጨረሻው ይልኝ። አሁንም በድጋሚ ማለት ነው ቪዲዮውን ሙሉን ስታዩልኝ ያው ለኔ ይቆጥርልኛል ማለት ነው። ዶላር አስክሯ ዶላር ዶላር ትላላችሁ። ዶላር እንደው እስካሁን አልመጣም አልመጣም። እኔም ስጠብቀው ምን ስለው። ስለዚህ እንደዛ ነው እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።